ይህ አዋዜ ነው። የቀድሞ የኢትዮጵያ መሪ አቶ መለስ ዜናዊ ባለቤትና የህወሓት ስራ አስፈጻሚ የነበሩት ወይዘሮ አዜብ መስፍን ከህወሓት የስራ አስፈጻሚነትም ሆነ ከማዕከላዊ ኮሚቴ አባልነታቸው ታግደው እንዲቆዩ መወሰኑ ተሰማ። ይህን የወሰነው በመቀሌ ጉባኤ የተቀመጠው የፓርቲው ስብሰባ ነው ወይም ግምገማ ነው። ወይዘሮ አዜብ በቅርቡ ዛሚ ኤፍኤም በሚባል ሬዲዮ ጣቢያ ቀርበው በሙስና በሰፊው ስለመታማታቸው በሰጡት ማብራሪያም በእሳቸውም ሆነ በዘመዶቻቸው ስም የተያዘ እርሻም ሆነ ግንባታ ካለ ጠቁሙኝ ከማለት አልፈው የትግራይ ሕዝብ በእኛ የተነሳ ስሙ መጥፋት ስለሌለበት ራሴን ለህወሓት ግምገማ አቀርባለሁ ማለታቸው አይዘነጋም። አሁን ከስራ አስፈጻሚም ሆነ ከማዕከላዊ ኮሚቴ አባልነታቸው ያሳገዳቸው ግምገማ አሁን ከማዕከላዊ ኮሚቴ ስራ አስኪያጅነታቸው ያሳገዳቸው ግምገማ የፓርቲው መግለጫ እንደሚለው ከመድረካዊ ተልዕኮ አፈጻጸም ጋር የተያያዘ የሚል የፓርቲ የውስጥ አሰራር መመዘኛ አንጻር እንደሆነ ነው የሚያስረዳው። ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ራዕይ አራማጅነት አንጻር በቅድሚያ ከሚጠቀሱ ባለስልጣናት መካከል ወይዘሮ አዜብ መስፍንና የብአዴኑ አቶ በረከት ቢያንስ በህዝብ ዘንድ ለማለት ነው በግንባር ቀደምትነት የሚጠቀሱ ነበሩ። አሁን አቶ በረከት ከድርጅታዊ ቦታቸው አይነሱ እንጂ ከጠቅላላ ከመንግስታዊ ኃላፊነት ተሰናብተዋል። አንዱን እንዲለቁ ተደርጎ ሌላውን ደግሞ ራሳቸውን ጠይቀው ከንግድ ባንክ የቦርድ አባልነታቸው እንደተነሱ የሚገልጽ ደብዳቤ ደርሷቸው ሲሆን ከጠቅላይ ሚኒስትሩ የፖሊሲ አማካሪነት ደግሞ ራሳቸው የስንብት ደብዳቤ አቅርበው መሆኑ የሚታወቅ ነው። ደብዳቤያቸውንም ጠቅላይ ሚኒስትር አቶ ኃይለማርያም ወዲያውኑ መቀበላቸው መዘገቡ አይዘነጋም። ወይዘሮ አዜብ ምንም አይነት መንግስታዊ ቦታ ሳይዙ በኤፈርት ስራ አስኪያጅነት ነበር የቆዩት። አሁን ከህወሓት ስራ አስፈጻሚነትና ከማዕከላዊ ኮሚቴ አባልነት ከመታገዳቸው ጋር የኤፈርትን ኃላፊነት ይዘው ይቀጥሉ ወይም አይቀጥሉ በይፋ የታወቀ ነገር የለም። ይሁንና ኤፈርት በስሩ በአስሮች የሚቆጠሩ ኩባንያዎችንና ብዙ ሚሊዮን ዶላሮችን የሚያንቀሳቅስ የፓርቲው ኃይለኛ የገንዘብ ክንድ ከመሆኑ አንጻር ከስራ አስፈጻሚ ኮሚቴ አባላት ውጭ ስለመመራቱ ብዙ አይታወቅም። የመጀመሪያው የኤፈርት መሪ በክፍፍሉ ጊዜ የተወገዱትና ኋላም ለእስር ተዳርገው የነበሩት ስዬ አብርሃ እንደነበሩ የሚታወስ ነው። አሁን የህወሓት ማዕከላዊ ኮሚቴ የወሰደውና እርምት ያለው እርምጃ ወይዘሮ አዜብ የማዕከላዊ ኮሚቴ አባልነትና የስራ አስፈጻሚነት ወንበራቸውን የነጠቀ ከመሆኑ አንጻር ከኤፈርት ስራ አስኪያጅነታቸው የሚያነሳቸው ከሆነም የእርምቱን ከባድነት የሚያሳይ ይሆናል። በአጋጣሚ ይሁን ወይም ግምገማው በተለየ ሁኔታ ከመጋረጃ በስተጀርባ ኤፈርት ላይ ያነጣጠረ በመሆኑ የተነሳ ይሁን አይታወቅም። የእርምት እርምጃው ካረፈባቸው አባላት መካከል ስራ አስፈጻሚዎች መካከል ሁለቱ የኤፈርት ዋናና ምክትል ስራ አስኪያጆች ናቸው። ራሳቸው ወይዘሮ አዜብና ምክትላቸው በየነ መክሩ። አቶ በየነ መክሩ ከኃይለኛው የስራ አስፈጻሚ ወንበር ተነስተው ወደ ማዕከላዊ ኮሚቴ አባልነት ወርደዋል። እንደ አለቃቸው ግን አልተወገዱም። ወይዘሮ አዜብ ከኃይለኛው የስራ አስፈጻሚ ወንበር ብቻ ሳይሆን ጠቅላላ ከማዕከላዊ ኮሚቴ አባልነታቸው ነው የታገዱት። ሆርን አፌርስ እንደዘገበው ዋናው የህወሓት ሊቀመንበር አቶ አባይ ወልዱ ከስራ አስፈጻሚ ወርደው ወደ ማዕከላዊ ኮሚቴ አባልነት ተከልሰዋል። ይህ በመሆኑ በትግራይ ክልላዊ ፕሬዝደንትነታቸው ላይ ቀጥተኛ ተጽዕኖ ይኑረው ወይም አይኑረው በዜናው አልተፍታታም። ከእነዚህ ሶስት የስራ አስፈጻሚ አባላት ወደ ማዕከላዊ ኮሚቴ አባልነት መከለስና መታገድ እንደዚሁም በዓለም ጤና ጥበቃ ድርጅት ሊቀመንበርነታቸው በጄኔቭ ከሚኖሩት ቴድሮስ አድሃኖም የተነሳ ከፓርቲው 9 ኃይለኛ የስራ አስፈጻሚ ወንበሮች መካከል አራቱ ክፍት መሆናቸውን ሆርን አፌርስ ዘግበዋል። ፓርቲው በግምገማው መጨረሻ በአራቱ ወንበሮች ላይ አዳዲስ አባላትን ሰይሞ የሚነሳ ከሆነ ወይዘሮ አዜብ የተጣለባቸው እገዳ የስራ አስፈጻሚ አባልነታቸውን በቋሚነት አሳጣቸው ማለት ይሆናል።
የተለያዩ ዘገባዎች የቀድሞው የኢትዮጵያ ቀዳማዊት እመቤት ወይዘሮ አዜብ መስፍን ስብሰባውን በተቃውሞ ረግጠው ወጥተው እንደነበረ መዘገባቸው አይዘነጋም። ማራቶኑ የህወሓት የመቀሌ ስብሰባ ነግሶ ቀጥሏል። ይህ አዋዜ ነው። አድማጮች፣ ከዚህ ዘገባ በኋላ አዋዜ ማህበራዊ ድረገጾችን መልከት መልከት ባደረገበት ወቅት አንዳንድ ጭምጭምታዎች አሉ። አንዳንድ ጭምጭምታዎች ተግባራዊ ሆነው በተደጋጋሚ ከማየታችን አንጻር መጥቀሱ አስፈላጊ ሆኖ አግኝቼዋለሁ። በዚህ በመቀሌ የተጠናከረ ግምገማው ላይ የፓርቲውን ሊቀመንበር አቶ አባይ ወልዱን ከሊቀመንበርነትና ስራ አስፈጻሚነት አንስቶ ወደ ማዕከላዊ የከለሰው ይህ ስብሰባ በሳቸው እግር የሴት የፓርቲው ሊቀመንበር አድርጎ እንደሚመርጥ ይጠበቃል ይላሉ ዘገባዎቹ። ያቺ እንስት የፓርቲው ሊቀመንበር ማ ልትሆን እንደምትችል ግን የሰጡት ፍንጭ የለም። ይህ አዋዜ ነው። አድማጮች፣ የአዋዜ ዜናዎችን በአዋዜ app ም ላይ መከታተል ትችላላችሁ። አዋዜ app አራት ቻናሎች ስላሉ ያፈራርቃችሁ ማየት ትችላላችሁ። ሞባይላችሁ ላይ አውርዳችሁ በቀላሉ ዜናዎች ልታገኙ የምትችሉበት ነው። በድጋሚ ይህ አዋዜ ነው። ይህ አዋዜ ነው። የቀድሞ የኢትዮጵያ መሪ አቶ መለስ ዜናዊ ባለቤትና የህወሓት ስራ አስፈጻሚ የነበሩት ወይዘሮ አዜብ መስፍን ከህወሓት የስራ አስፈጻሚነትም ሆነ ከማዕከላዊ ኮሚቴ አባልነታቸው ታግደው እንዲቆዩ መወሰኑ ተሰማ። ይህን የወሰነው በመቀሌ ጉባኤ የተቀመጠው የፓርቲው ስብሰባ ነው ወይም ግምገማ ነው። ወይዘሮ አዜብ በቅርቡ ዛሚ ኤፍኤም በሚባል ሬዲዮ ጣቢያ ቀርበው በሙስና በሰፊው ስለመታማታቸው በሰጡት ማብራሪያም በእሳቸውም ሆነ በዘመዶቻቸው ስም የተያዘ እርሻም ሆነ ግንባታ ካለ ጠቁሙኝ ከማለት አልፈው የትግራይ ሕዝብ በእኛ የተነሳ ስሙ መጥፋት ስለሌለበት ራሴን ለህወሓት ግምገማ አቀርባለሁ ማለታቸው አይዘነጋም። አሁን ከስራ አስፈጻሚም ሆነ ከማዕከላዊ ኮሚቴ አባልነታቸው ያሳገዳቸው ግምገማ አሁን ከማዕከላዊ ኮሚቴ ስራ አስኪያጅነታቸው ያሳገዳቸው ግምገማ የፓርቲው መግለጫ እንደሚለው ከመድረካዊ ተልዕኮ አፈጻጸም ጋር የተያያዘ የሚል የፓርቲ የውስጥ አሰራር መመዘኛ አንጻር እንደሆነ ነው የሚያስረዳው። ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ራዕይ አራማጅነት አንጻር በቅድሚያ ከሚጠቀሱ ባለስልጣናት መካከል ወይዘሮ አዜብ መስፍንና የብአዴኑ አቶ በረከት ቢያንስ በህዝብ ዘንድ ለማለት ነው በግንባር ቀደምትነት የሚጠቀሱ ነበሩ። አሁን አቶ በረከት ከድርጅታዊ ቦታቸው አይነሱ እንጂ ከጠቅላላ ከመንግስታዊ ኃላፊነት ተሰናብተዋል። አንዱን እንዲለቁ ተደርጎ ሌላውን ደግሞ ራሳቸውን ጠይቀው ከንግድ ባንክ የቦርድ አባልነታቸው እንደተነሱ የሚገልጽ ደብዳቤ ደርሷቸው ሲሆን ከጠቅላይ ሚኒስትሩ የፖሊሲ አማካሪነት ደግሞ ራሳቸው የስንብት ደብዳቤ አቅርበው መሆኑ የሚታወቅ ነው። ደብዳቤያቸውንም ጠቅላይ ሚኒስትር አቶ ኃይለማርያም ወዲያውኑ መቀበላቸው መዘገቡ አይዘነጋም። ወይዘሮ አዜብ ምንም አይነት መንግስታዊ ቦታ ሳይዙ በኤፈርት ስራ አስኪያጅነት ነበር የቆዩት። አሁን ከህወሓት ስራ አስፈጻሚነትና ከማዕከላዊ ኮሚቴ አባልነት ከመታገዳቸው ጋር የኤፈርትን ኃላፊነት ይዘው ይቀጥሉ ወይም አይቀጥሉ በይፋ የታወቀ ነገር የለም። ይሁንና ኤፈርት በስሩ በአስሮች የሚቆጠሩ ኩባንያዎችንና ብዙ ሚሊዮን ዶላሮችን የሚያንቀሳቅስ የፓርቲው ኃይለኛ የገንዘብ ክንድ ከመሆኑ አንጻር ከስራ አስፈጻሚ ኮሚቴ አባላት ውጭ ስለመመራቱ ብዙ አይታወቅም። የመጀመሪያው የኤፈርት መሪ በክፍፍሉ ጊዜ የተወገዱትና ኋላም ለእስር ተዳርገው የነበሩት ስዬ አብርሃ እንደነበሩ የሚታወስ ነው። አሁን የህወሓት ማዕከላዊ ኮሚቴ የወሰደውና እርምት ያለው እርምጃ ወይዘሮ አዜብ የማዕከላዊ ኮሚቴ አባልነትና የስራ አስፈጻሚነት ወንበራቸውን የነጠቀ ከመሆኑ አንጻር ከኤፈርት ስራ አስኪያጅነታቸው የሚያነሳቸው ከሆነም የእርምቱን ከባድነት የሚያሳይ ይሆናል። በአጋጣሚ ይሁን ወይም ግምገማው በተለየ ሁኔታ ከመጋረጃ በስተጀርባ ኤፈርት ላይ ያነጣጠረ በመሆኑ የተነሳ ይሁን አይታወቅም። የእርምት እርምጃው ካረፈባቸው አባላት መካከል፣ ስራ አስፈጻሚዎች መካከል ሁለቱ የኤፈርት ዋናና ምክትል ስራ አስኪያጆች ናቸው። ራሳቸው ወይዘሮ አዜብና ምክትላቸው በየነ መክሩ። አቶ በየነ መክሩ ከኃይለኛው የስራ አስፈጻሚ ወንበር ተነስተው ወደ ማዕከላዊ ኮሚቴ አባልነት ወርደዋል። እንደ አለቃቸው ግን አልተወገዱም። ወይዘሮ አዜብ ከኃይለኛው የስራ አስፈጻሚ ወንበር ብቻ ሳይሆን ጠቅላላ ከማዕከላዊ ኮሚቴ አባልነታቸው ነው የታገዱት። ሆርን አፌርስ እንደዘገበው ዋናው የህወሓት ሊቀመንበር አቶ አባይ ወልዱ ከስራ አስፈጻሚ ወርደው ወደ ማዕከላዊ ኮሚቴ አባልነት ተከልሰዋል። ይህ በመሆኑ በትግራይ ክልላዊ ፕሬዝደንትነታቸው ላይ ቀጥተኛ ተጽዕኖ ይኑረው ወይም አይኑረው በዜናው አልተፍታታም። ከእነዚህ ሶስት የስራ አስፈጻሚ አባላት ወደ ማዕከላዊ ኮሚቴ አባልነት መከለስና መታገድ እንደዚሁም በዓለም ጤና ጥበቃ ድርጅት ሊቀመንበርነታቸው በጀኔቭ ከሚኖሩት ቴድሮስ አድሃኖም የተነሳ ከፓርቲው 9 ኃይለኛ የስራ አስፈጻሚ ወንበሮች መካከል አራቱ ክፍት መሆናቸውን ሆርን አፌርስ ዘግበዋል። ፓርቲው በግምገማው መጨረሻ በአራቱ ወንበሮች ላይ አዳዲስ አባላትን ሰይሞ የሚነሳ ከሆነ ወይዘሮ አዜብ የተጣለባቸው እገዳ የስራ አስፈጻሚ አባልነታቸውን በቋሚነት አሳጣቸው ማለት ይሆናል። የተለያዩ ዘገባዎች የቀድሞው የኢትዮጵያ ቀዳማዊት እመቤት ወይዘሮ አዜብ መስፍን ስብሰባውን በተቃውሞ ረግጠው ወጥተው እንደነበረ መዘገባቸው አይዘነጋም። ማራቶኑ የህወሓት የመቀሌ ስብሰባ ነክሶ ቀጥሏል። ይህ አዋዜ ነው። አድማጮች፣ ከዚህ ዘገባ በኋላ አዋዜ ማህበራዊ ድረገጾችን መልከት መልከት ባደረገበት ወቅት አንዳንድ ጭምጭምታዎች አሉ። አንዳንድ ጭምጭምታዎች ተግባራዊ ሆነው በተደጋጋሚ ከማየታችን አንጻር መጥቀሱ አስፈላጊ ሆኖ አግኝቼዋለሁ። በዚህ በመቀሌ የተጠናከረ ግምገማው ላይ የፓርቲውን ሊቀመንበር አቶ አባይ ወልዱን ከሊቀመንበርነት ስራ አስፈጻሚነት አንስቶ ወደ ማዕከላዊ የከለሰው ይህ ስብሰባ በሳቸው እግር የሴት የፓርቲው ሊቀመንበር አድርጎ እንደሚመርጥ ይጠበቃል ይላሉ ዘገባዎቹ። ያቺ እንስት የፓርቲው ሊቀመንበር ማ ልትሆን እንደምትችል ግን የሰጡት ፍንጭ የለም። ይህ አዋዜ ነው። አድማጮች፣ የአዋዜ ዜናዎችን በአዋዜ app ም ላይ መከታተል ትችላላችሁ። አዋዜ app አራት ቻናሎች ስላሉ ያፈራርቃችሁ ማየት ትችላላችሁ። ሞባይላችሁ ላይ አውርዳችሁ በቀላሉ ዜናዎች ልታገኙ የምትችሉበት ነው። በድጋሚ የአዋዜ ነው።